ማንነት አላት፣ ቅርስ አላት። ታወቀው በመስቃን ጉራጌ ነው።
አትታወቅም። ወልቂጤ ነበር።
ግን ይሄን አክል እንዲደንቅ በወልቂጤ ነው በእርግጥ የምንታወቀው፣ ግን ይሄን አክል እንዲደንቅ ያ ሰዋችን እንዲደንቅ አዲስ አበባ ያሉት YouTuber ኦች ቡታጅራ እንዲሄዱ ሄደው ይህ ሁሉ ደረጃ እንዲሄድ ያደረገችው ወላሂ እንደ እውነት እንኑር ከተባለ ይሩታ ነች።
ያደረጉት
ምክንያቱም እኔ ምንም ማገኘው ነገር የለም፣ አታቀኝም። እዚህ ጋም ያለው ማህበረሰብ እኔን አያቀኝም። እንደ እውነታ ነው። እኔ ማንም አያቀኝም። እዚህ ጋር ምንም የሚያኖረኝም የሚያቀኝም ሰው ቢኖርም ባይኖርም እኔ ግድ የለኝም። ግን እንደ እውነታ እንደተሰማኝ ነው ማወራው እዚህ ጋር ማለት ነው። ገባችሁ? እንደተሰማኝ። ምክንያቱም እኔ ምንም ፈላጊ አይደለሁም። እውነተኛ ፈላጊና ለተመቸኝ ሰው አድንቄ ማለፍ የምፈልግ ሰው ነኝ። እኔ እዚህ ጋር የሩታን ፎቶ ተጠቀምኩኝ፣ ምንም አላገኝበትም፣ ምንም አይሰጠኝም፣ ምንም አታቀኝም። ሀታ ግንስ በቃ ድምቀት እንደሆነች እና ምን አይነት መስዋዕት እንደከፈለች ስለማቅ በቃ ምን እንደሱ አይነት ብሆን ሴት ነገ አግብቼ ወይም ደግሞ እንደዚህ ጀግና ስናቅም ቀናምል ሳወራ ምሰማ ሰው የሚወደኝ፣ ሺህ ሰዎች እየወደዱኝ 10 ሰዎች ቢጠሉኝ ግድ የሌለኝ ሆኜ የምኖር ብገፋ ማልወድቅ ሴት ብሆን በጣም ደስ ይለኛል፣ እንደ ራሴም ማለት ነው። እና እኔ እንጃ ወላሂ በጣም ጀግና ሴት ነች። በጣም ስነ ስርዓት ያላት ሴት ነች። ማንም ምንም ቢላት ደግሞ ፈጣሪ ካልጣላት በቀር መቼም አትወድቅም። ወላሂ የቡታጅራ ልጆች ከ50 100% እሷን ነው የሚወዷት፣ ወንዱ ሴቱ። ምክንያቱም ከቅርቧ ሆነው ስላዩዋት። እንደው እኔ ስደት ባልሆን ወላሂ ሀታ እንኳን ዝም ብዬ ከፍዬ እሷን ባገኝ ደስታ ያልችለው፣ ምክንያቱም የሚገባት ልጅ ስለሆነች፣ አገሬን ስላስጠራችልኝ፣ እንድንወደድ ስላደረገችን። እኔ አሁን ሰሚራ የት ልጅ ነሽ፣ ሙና ማዮ የት ልጅ ነሽ ስባል የቡታጅራ ልጅ፣ ቡታጅራ ግን ወዴት ነው ይሉኛል ብዙ ጓደኞቼ፣ አማራ ክልል ያሉ ምናምን በቃ መግባባቸው ቲክቶክ ላይ ወይ ኢሞ page ላይ ሊሆን ይችላል ማቃቸው ልጆች፣ እንዴ ሞ የት ነው ቡታጅራው? አላውቀውም፣ ከወልቂጤ ወደዚህ okay፣ እዛው እንዲህ ነው የምባለው። በእውነት ይሄን ነው የምላቸው። ግን ሩታ ሄዳ okay እና አብርሽ ያቺ አሁን የታወቀችው ሀገር YouTuber ኦች ያሉበት ሀገር ነው የምባለው። አየሽ፣ ስለዚህ የእሷ ስም ሳይነሳ ቡታጅራ አትጠራም ማለት ነው። ስለዚህ እኛ ማንነታችን አንረሳም። ከ110 ሰዎች ሊጠሯት ይችላሉ የቡታጅራ ሰዎች፣ ግን 50% በጣም ነው የሚወዳት፣ ወንዱ ሴቱ በጣም ነው የሚያከብራት። እውነተኛ እውነት ደግሞ ለጊዜ ይደበቃል እንጂ ወላሂ ፊት ለፊት ወጥቶ ነው የሚቆመው እውነት ማለት ነው። አመናችሁም አላመናችሁም ምንም የምትሸማቀቅበት ነገር የለም። አመነም አላመነም አብርሽ ለጊዜው ወይ ለማሽቃበጥ ከእሷ ጋራ ሆኖ ሊሆን ይችላል እንጂ ወላሂ የሚያምርባቸውም የተመረቀውም የአለፈለትም በእሷ ምክንያት ነው። እኔ ሀቅ ነው የምናገረው። ምክንያቱም ቅር የሚላችሁ ሰዎች ካላችሁ ይቅርታ አድርጉልኝና የተሰማሁትን ስላወራው ደግሞ እንዳይደብራችሁ። ግን የተሰማኝን እንዳወራ ስለምፈልግ ነው እንደዚህ ያወራሁት። የእውነት ነው ማለት በቃ በማውራቴ በጣም ደስተኛ ነኝ። ስለሰማችሁኝም ደግሞ በጣም ነው የማመሰግነው። እና አንዳንዴ ለእውነት እንኑር። በቃ የፈለገ ሰው መውደድ መፍቱ ነው። ፍቅርን ማክበር፣ ሩታን አለመውደድ እሱ የእናንተ ነው። ግን ደግሞ አንዳንዴ እናገናዝብ፣ እንደ ትልቅ ሰው እናስብ። እንደ ማንን እኛ እዚህ ጋር እንበል፣ የቱ ጋር ነን ያለ ነው፣ የቱ ማንን ነው የሚጠቅመን? No፣ እኔ ምንም አድርጋልኝ አይደለም። እናንተም እዚህ ጋር ያላችሁ ለእኔ ምንም አድርጋችሁ አይደለም። እንድወዳት ወይ የሆነ ነገር ተደርጎልኝም አይደለም። ግን አገናዝቤ እንደ ትልቅ ሰው አስቤ ነው። ለካች ልጅ ምን አድርጋለች፣ ለሀገሬ ምን አድርጋለች፣ የተወለድኩበት እኔ እንኳን ያን አክል አልታወቅም እንደሷ። ቡታጅራ ከተወለድኩበት ቀበሌ ውጭ አልታወቅም። የተወለድሽበት የት ነው ብትሉኝ ማርያም ጀርባ ከነአብርሽ ሰፈር ታች። በቃ ያንን ነው ማንም ቢያቀኝ ወይ ትምህርት ቤት ጓደኞቼ ቢያቆኝ ነው። ከዛ ሌላ ማንም ቢያቀኝ የለም። አያችሁ፣ ግን እሷስ አሳልፋ ጠርሳ አገሬን ድረስ አስታውቀዋለች። አያችሁ፣ ስለዚህ ለዚች ልጅ ክብር አይገባትም፣ ለዚች ልጅ ምስጋና አይገባትም። ምን ያንሳታል? ለምን ብዙ ጊዜ የቡታጅራ ልጆች ራሱ ስጠሏታ ያለውኝ እኔ I don't know ወደዳችኋትም አልወደዳችኋትም፣ እሷ ከፍ ካላት አላህ ከፍ ካደረጋት ሁሌ ከፍ ብላ ነው የምትቀረው። ሰው ቢወድሽ ባይወድሽ ነገ መውደቅሽ አይቀርም። ግን ፈጣሪ ሁሌም የበላይ ካደረገሽ ንግስት ሆነሽ ነው የምትኖሪው። እች ልጅ ደግሞ ሁሌም ንግስት ነች። ስለዚህ ላዳመጣችሁኝ በጣም የማመሰግነው። እኔ እንደ ቡታጅራነቴም ሳይሆን እንደ ኢትዮጵያዊነቴም በጣም ነው የምወዳት። አላህ ይጠብቃት ባላችበት፣ ሰላሟን ይብዛ።
እሺ አስተላልፊልኝ። በዛም ደግሞ ቪዲዮን ቆርጦ ለሚያመጡ ሰዎች አስተላልፊ፣ ለምቀኞች ማለት ነው። አስተላልፊልኝ ሙናዬ፣ በዛውም ቪዲዮን እየቆረጡ እንዳይታይ የሚያደርጉ ምቀኞች አሉ። ንገሪልኝ።
እና ማለት ነው ወላሂ እየመረራችሁም ትወጡታላችሁ። ምንም ሆነ ምንም ሆነ አብርሽና ሩታ ይጋባሉ። ሀታ ሁላ ወላሂ እንደው ሀገሬ ገብቼ ማገኛቸው ነው መስለው። ከፍዬ አልኳችሁ እኮ ከፍዬ፣ እኔ እንኳን ዝም ብዬ በቃ ሳይሆን ከፍዬ።
ያለሽበት አንቺ አድናቂ ነኝ ብለሽ ደውይላት። የትም ቁሚ የትም ቁሚ ሮጣ መታ ነው የምታገኝሽ።
እና እኔ ወላሂ በጣም ነው እምወዳቸው ወላሂ ማከብራቸው እና ሀታ እንደው ሄጄ እናቴ ቤት ነው የምጠራቸው።
አስተቃቀፏን ራሱ ብታዩ እግዚአብሔርን
ወላሂ ይኸው እንደው ከስደት ልገባ ነው፣ ለማየት ያብቃችሁ። ይሄ እንደው ውሸት ሆኖ ሳይሆን እውነት ሆኖ ለማየት ያብቃችሁ ወላሂ። ምክንያቱም እኔ እንደ ሰፈርነትም እንደ ምንነትም አመጣቸዋለሁ ብዬ ስለማስብ ይሆናለሁ ብዬ ስለማስብ ያሽቃበጠ ኋላ ይቀራል እንጂ መቼም አይቀር። ምክንያቱም የሰው ልጅ ያደረገውን አብርሽም ዛሬ የሆነ ነገር ነክቶት ሊሆን ይችላል። ትንሽ ነገር ውለታ ካዋልሽለት shame የሚይዘውና የሆነን ነገር የሚያስብ ልጅ ነው። ስለማውቀው ጠንቅቄ እዚህ ጋር ማውራት አልፈልግም። በእውነት እኔ ብትጠይቁት ሁላ ሀታ ሊያቀኝ ይችላል እሱ የምር ግን በትንሽ ነገር የትላንቱን ያስባል። ግን ዛሬ ያለበትን ነገር ሸፍኖ ለመኖር ፈልጎ ሊሆን ይችላል እንጂ የእውነት በእሷ ማንም አይጠቃም። መጀመሪያም ሰው ነበረ። እውነት ለማውራት ሰው አይደለም ማለት አይደለም፣ ግን ሰው አርጋ በቀን ሶስት አራት ልብስ እንዲደርግ ከነፋም ስለ ሁሉም ነገር።
አማርኛችን አስተካክል፣ አማርኛችን አስተካክል።
ላ እኔ እንደዛ ልል የፈለኩት ምን እንደሆነ ታውቂያለሽ? ወደዛ ድረስ እስከዛ ድረስ የደረሰው ሁሉንም በሁሉንም ነው።
በፊትም ይለብሳል፣ በፊትም ይለብሳል።
No፣ እኔ no እንደዛ ያልኩት በምን እንደሆነ ታውቂያለሽ? እንትና አልገባሽም አንቺ። እኔ እንደዛ ልል የቻልኩት በምን እንደሆነ ታውቂያለሽ? ሰው ማንነቱን አይረሳም። እሱ ለማለት ፈልጌ ነው። ከምንነት ማንነት አይረሳም። በቃ ከምንነት ማንነት የሚረሳ ልጅ አይደለም። እና ዛሬ ያለበትን ነገር የሆነ ነገር ለማስተካከል እንጂ ከትንሽ እስከ ትልቁን የለበሰውን እስከ ለበሰውን የሚረሳ ልጅ አይደለም። ጠንካራ ልጅ ነው ለማለት ነው። ገባሽ? እና እሱ ምንም የሚረሳ ልጅ አይደለም። ምንም ብትዩም ግን ዛሬ ጊዜ ወይም የሆነ ነገርን እንጂ እነሱ የሚለያዩ ሰዎች አይደሉም በፍጹም። ግን መልካም ማንኛውም ሰው መልካም ነገር የመመኘት መጥፎ ነገር የመመኘት የራስሽም የራሴም ነው። ገባሽ? ግን ደግሞ ፈጣሪ የሚያውቀው የልቡን ያ ሰው እራሱ ስለሆነ ማንኛውም ሰው እነሱ ወላሂ ዛሬም ነገም ኢንሻላህ ሲጀመር አብረው ማይሆንበት ምክንያት የለም። እኔ በበኩሌ በጣም
በቃ ጨረስን እኮ፣ ዛሬ ጨረስን እኮ። ፉፉ ወደ ቤቱ ተመልሷል፣ ወደ ቤቱ ገብቷል። በቃ ጨረስን እንዴ፣ በቃ ወደ ቤቱ ተገብቷል። እዛ ሄዶ ሚስቱን ያዝልን።
እኔ የከፈትኩት ቤቱን እነዚህ ሰዎች ቪዲዮ ቆርጦ የሚያመጡትን መልዕክት አስተላልፉልኝ።
እናንተ መድኃኒዓለም ይቁረጣችሁ፣ ይቁረጣችሁ። እይቷ እንዲቀንስ አረጋችሁ አረጋችሁ አረጋችሁ። ታየ አልታየ ሩታ የት የምትመራችሁ፣ ሩታ የት የምትመራችሁ፣ ማን አባታችሁ ማንም አይመራችሁም።
እኔ አንዴ ቆይ ላውራ።
እሺ በትልቁ አርጊ አዩ፣ በትልቁ አርጊ።
አውራዩ።
YouTuber ኦች አሉ እንዴ?
አሉ አሉ።
አሉ፣ የት ሄዳሉ? ምን ሜጃ አላቸው?
ካላችሁና የሩታ ደጋፊ ከሆናችሁ ሩታ ቪዲዮ በምለቅበት ሰዓት ሩታን አበረታቷት እንዴ። የሩታ ቪዲዮ ለምንድን ነው የታየ?
እዩዬ እየቆረጡ እዚህ ያመጣሉ፣ ቲክቶክ ላይ ያመጣሉ እኮ።
ቲክቶከሮች ናቸው ያስቸገሩን። ቲክቶከሮች ናቸው ያስቸገሩን። ሙሽ ዩቱበሮች ቲክቶከሮች ናቸው ምርር ያደረጉን። እየቆረጡ ያመጣሉ።
እየቆረጡ ያመጣሉ።
ጭራሽ ዛሬ ደግሞ ምን አደረጋችሁ? ቤታችሁን ከፈታችሁ ቪዲዮዋን አስቀምጣችሁ።
እኔ ነግራኛለች። ትላንትና አግኝቻታለሁ ሩታን ነግራኛለች። እና በጣም ብዙ ሰው እየሰደባት ብዙ ሰው እንትን እያላት እንደሆነ ሁላ ግን ሚዲያ ላይ ይዤ መውጣት ማልፈልገው ብዙ ነገር አለ። እዩ ተረዳኝ ምናምን ብላ በቃ እንዴት አሳዛኝ ነገር እንደነገረችኝ እኔ የማውቀው ማይሆን ነገር ነው እያደረጉ ያሉት። እና እናንተም በተቻላችሁ አቅም እሷን የምትደግፏት ከሆነ እዚች ጋር መጥቶ ማውራት ብቻ ሳይሆን ቪዲዮቿን ሁሉ ነገሮቿን የእሷን ጥሩ ነገር ሳይሆን ቪዲዮቿን ሁሉ ነገሮቿን የእሷን ጥሩ ነገር በአጠቃላይ በመፖሰት share በማድረግ አግዟት።
ታዲያ እዚህ ጋር ይቅርታ ጋር ባሉ አይደለም ዝም በይ ቲጂን አላውራበት።
ምን አባታችሁ ቪዲዮዋን ቆርጣችሁ ታመጣላችሁ? ይቁረጣችሁ መድኃኒዓለም።
እኔ ልንገርህ ባሏ እኮ ማስከበር ያለበት እዚህ ጋር
እንዳትሰድቢው፣ በቃ አላስነቃትም እና እሱ ነው እንዴ ቆርጣችሁ አምጪ ያላችሁ? እሱ ነው እሱ ነው ወይ ያለው? ሙይት
አይደለም፣ ስለ ቪዲዮ አይደለም፣ ስለ ቪዲዮ አይደለም የማወራው እኔ ስለሰደቧት
እና ታዲያ እሱ ነው የእኛን አፍ
እኔ ለይኑ
አብርሃም ነው።
ማር ማንም ሰው ቪዲዮ ሲሰራ ይሰደባል፣ ይነቀፋል፣ ይነገራል። ሀቢብቲ ማንም ሰው ሲሰራ ይነቀፋል፣ ይሰደባል።
እና በየቤቱ እየሄደ አትስደቧት ይበል።
እኔ አሁን እኔ ቲክቶክ ላይ ከወጣሁ ልሰደብም ልነቀፍም፣ ጥሩ ከሰራ በጥሩነቴ ልጆች አክብሮኝ ሊኖሩ ይችላሉ። መጥፎ ከሰራ ደግሞ እንደዛው ልክ ነግሮ ዘግዝቆኝ ሊሰድቡኝ ይችላሉ። ይህን ነገር የሚያደርጉት ራሳቸው ናቸው። እኔ ስለነሱ አይመለከተኝም ሀቢብቲ። እኔ አሁን
ሪፖርት ራሱ እያደረጉባት ነው። ቻናሏ ላይ ሪፖርት እያደረጉባት ነው። ያን
እኮ ታዲያ ይሄን ነገር ያቋርጡትና ልንገርህ፣ ይሄን ነገር ያቋርጡትና በቃ ስራቸው
ቻናሏ ያው ማንም ሰው ሪፖርት ቢያደርግ ምንም ሰው ቢያደርግባት ልንገርህ ካለን ማንም ሰው ቢያደርግባት ሲጀመር የበላይ
ማንም እነዚህ ጌታ አባታቸው አያውቁም። ሪፖርት ማለት ሲያውቁ እኮ ነው፣ ሲያውቁ እኮ ነው።
እየመራች ያለች እሷ ናት።
አይዘጋም እኮ፣ ባይዘጋም ግን ማለት ነው እንዳይታይ
ይታያል። እኛ እናስተካክለዋለን።
እዚህ ላይ እነዚህ ናቸው፣ እዚህ ነው እይታ የሚገሉባት ቲክቶከሮች ናቸው እንዳይታይ የሚያደርጉት እኮ። እዩ ይዞ ይመጣሉ። ሙሉውን ቲክቶክ ላይ ታገኛለህ። ምን ልትሰራ ወደ ዩቱብ ትሄዳለህ?
ቆይ እኔ ልጠይቀው እዩ፣ እኔ ልጠይቀው እዩ፣ እርግጠኛ ነህ ሪፖርት እንዳደረጉላት ነገረችህ?
አዎ ነግራኛለች። ሪፖርት ቻናሏ እየተደረገ ነው።
እሺ እዚህ ጋር የሩታ አድናቂዎች ማለት ነው፣ እዚህ ጋር ያላችሁ ሁላችሁ ማለት ነው፣ ፈጣሪ እጃችሁ ይስጣችሁ። እናንተ እንዲህ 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 እናደርጋለን ከምትሉ የሩታ ቻናል ወስዳችሁ share አድርጉት። እያንዳንዱ ዘቅዝቂ አንዴ እዩማ፣ አንዴ ወንድሜ የእሷ ደጋፊ ከሆናችሁ አያችሁ፣ እናንተ guest ላይ ተቀምጣችሁ 24 ሰዓት የእሷ አካውንትን ቀዝቅዘዋል።
ዩቲዩበሮች በተለይ share አድርጉ።
ምን ስትሰሩ ነው? 24 ሰዓት የሌላ አምጥታችሁ ከምታወራ እያንዳንድሽ ከአሁን በኋላ ማለት ነው እያየኋችሁ ከሆነ ማርያም እናንተ ጋር ነው እኔም እንትን አፌ የምከፍተው። የሩቲ ቻናል ቲክቶካችሁ ላይ አምጥታችሁ share አድርጋችሁ ሁሉ ሰው እንዲያየው አድርጉ። የማንም ሰው አንስታችሁ እንዳትናገሩ።
እኔ አሁን ላቋርጥሽ እና ማለት ነው እኔ የምፖስተው ቪዲዮ አሁን ስለ ሩታ ጥሩነት እያወራው ከሆነ ዩቲዩብ ላይ ቢያንስ 400 ሰው ከጻፈ እኔ comment ላይ 100 ሰው ብቻ ነው የሩታ ደጋፊ ያለው።
እውነተኛ ደጋፊ ከሆናችሁ ሀሜት ብቻ ነው የሚያምሩ።
300
ሲጀመር የውልክ ሲጀመር እነዚህ ማይቦች ሪፖርት ማድረግ አይችሉም። ሪፖርት ቢያደርጉ ስንት ጊዜ ያደርጋሉ? አያደርጉም። ሪፖርት ተደረገ ደግሞ እራሱ አብርሃም ያስተካክለዋል። ሲጀመር ማንም ሪፖርት አያደርግም። የሩታን account ማንም ሪፖርት አያደርግም። በዚህኛ ሙሉ በሙሉ ተስፋ አለን። ተቀባበርናታ ሪፖርት ያደርሻት ሁሉ አያደርግም።
አይደለም።
እይታ ዛሬ የቀነሰ ሩታ ዝም በይ በቃ ዝም በይ ላውራ በዝም በይ።
ቆይ ቆይ አንዴ እዩ ያውራ። እዩ ምንድን ነው ያልከው?
አይደለም የሩታን ቻናል፣ የእኛን የኔን ቻናል ስለ ሩታ ያወራሁበትን ቪዲዮዎች እንዳለ ሪፖርት እኔ ይነግረኛል እኮ፣ message ይልክልኛል። ዩቲዩብ ራሱ
እሷ ቢላክላት ታወጣዋለች። አንተና እሷ ያላችሁም እሷ መቶ ምናምን ሺህ ነች። አያረጉም ሪፖርት።
አያዘጉትም እኮ፣ ማዘጋት እንኳን አይችሉም። ግን ሪፖርት ሲደረግ ለምንድን ነው
እጅግ ለምንድን ነው አንቺ የምትዘጊው? አለኝ አለችኝ እያለሽ እኮ ነው። ለምንድን ነው አንቺ የምትዘጊው?
ዝም በይ ዝም በይ። ምን እነዚህ ምን ማይብ አላቸውና ምን እውቀት አላቸው? እዚህ ቪዲዮ ዝም በሉ። የሩታ ደጋፊ ነኝ የምትሉ ናችሁ። ዛሬ ቪዲዮ የከፈታችሁ ቲክቶክ ላይ ሲጀመር ሩታ ለብቻዋ ደጋፊ የላትም። ምንም ደጋፊ የላትም፣ ደጋፊ የላትም። ሲጀመር የላችሁም የላችሁም። ሩታ ለብቻዋ ደጋፊ ሆኗት ነው።
የተከፈተው ልንገራችሁ፣ እይታ ቀንሷል ስል ለማየት ነው የከፈቱት ልጆቹ።
ቤታቸው ከፍቶ ማለት ነው። ቤታቸው ከፍቶ ስለሌላ ሴት ከሚያወሩ ሩቴ ቻናል share አያደርጉትም?
አልከፈቱም፣ አላዩትም።
Share አያደርጉም? Share ማድረግ አይችሉም? በ20 ደቂቃ ሂዶ ቪዲዮ ማየት አይችሉም?
ምን ያደርጋሉ እነሱ ገብተው ይሳደቡ እንጂ ይሳደቡ እንጂ።
ስነ ስርዓት ያዙ።
ይሳደቡ እንጂ እነሱ
ሂዱና የሩቴ ኮፒ አድርጋችሁ ወደ ነበረበት መልሱ።
ስሙ ሩታዬ ማለት ነው።
ሰላም አስገባ።
ገበያ ቆሟል። ቤት ውስጥ ሁሉም አንድ እያወሩ ነው። እንዴት ነው የምናወራው እዚህ ቤት?
ይሰማል። ወላሂ ነው የምላችሁ እስካሁን ድረስ ማለት ነው። ሁለተኛ ስልክ አሁንም እያየ ነው አሳያችሁ። በቃ እኔ ለምን እንደዚህ አድርጎ በቃ እኔ
ነይማዬ ደጋግመሽ ስታይ እኮ ይቆጥራል። ነይማዬ ደጋግመሽ እኮ በአንድ ስልክ ታየሽ እኮ ምንም ዋጋ የለውም።
እንደዚህ እያደረኩ ነው ወላሂ። አሁን አምስተኛ ጊዜ ነው ወላሂ ነው የምላችሁ። እንደዚህ አድርጎ ሁለተኛ ስልክ
አንዴ ልንገራችሁ፣ copy link አርጉት ቻናሉን። Copy link ማድረግ copy link አርጉት። እዚህ ያላችሁ በሙሉ copy link አርጉት። ሰምታችኋላ? Copy link አርጉላት። ከዛ ሪፖርቱ ይነሳል።
በጣም ነው የሚያሳዝነው። በጣም by the way የሩታ ደጋፊ እናንተ ተሰብሰቡና እኔ group ከፍትላችኋለሁ።
እኔ አሁን ልንገራችሁ አንድ ነገር ልንገራችሁ።
Group ከፍትላችኋለሁ።
እኔ አሁን
ክፈቺ ክፈቺ ሩታ ማይላ ክፈቺ
ሩታ ዝም በል አይመለከታችሁም እናንተ ዝም በል አይመለከታችሁም።
ምን አለ ትዕግስቱ ስጠኝ በእግዚአብሔር አምላክ።
እና እኔ እንዴት እንደማደርጋችሁ ራሴ ነው የማውቀው።
በቃ ታልተመለከተ ከእኛ ጋር እብረት የላችሁም።
ዝም በል አይመለከታችሁም።
ከእኛ ጋር እብረት የላችሁም። አይመለከታችሁም። አይመለከታችሁም። ከእኛ ጋር እብረት የለንም።
አይመለከታችሁ አይኖራችሁ።
አይመለከታችሁም።
እኔ በ group አስገባችኋለሁኝና ማለት ነው
ቲጂ ተራ ስጪን፣ ቲጂ ተራ ስጪን አንቺ።
አውሪያት አንቺ ደግሞ።
ስራችን እሰጣችኋለሁኝ። እናንተ በቃ guest ላይ ቁጭ ብላችሁ ሀሜት ከምትውሉ፣ የሰው ልጅ ከምትሳደቡ፣ ሩትዬን ከምታስጠሉ እኔ ሌላ ስራ እሰጣችኋለሁ በውስጥ። በቃ hi በሉኝ ለእኔ በውስጥ ማለት ነው። Group ውስጥ አስገባችኋለሁ እናንተ። አሁን በኋላ የሩቴ ደጋፊ አንድ ሴት ማለት ነው ትዕግስት ማለት ነው። አንቺና ኒኤማ ያቺ ትዕግስት የምትባለው ከፍታችሁ ስለሌላ ካወራችሁ እውነት እኔ ነው የማዝንባችሁ። የሩቴ ቻናል እየሰማችሁ ነው።
ስሜ እንዳጠሪ ሲጀመር እኔ guest መከፈት ቆይቻለሁ። ስሜ እንዳጠሪ ሆ
ሩታ ነይማ ሲጀመር ጃብርሽም ደጋፊ ነች። ሩታ profile ካረጋች ነይማ የዛ ደጋፊ አይደለችም።
ቲጂ አብርሃምን እየጠላ ሰው የለኝም። እናንተ አፋፍ እያላችሁ እንዴት ነው ሰው እንትን የሚሉኝ? እሱን የጠላ ሰው የላችሁ እናንተ ራሳችሁ ናችሁ የምታሽቃብጡ።
ነይማ የራሳችሁ ልጅ ነች።
አትስደቢያቸው፣ ተያቸው።
አንቺ
እንዴ ናቸው።
የፈለጉትን ይፖስቱ፣ መብታቸው ነው።
በቃ እናንተ አብርሃምን ስለምትወዱኝ አብርሃምን እያበረታታችሁ እዚህ ያደረሳችሁ እናንተ ብቻ ናችሁ። ሌላ ሰው ማንም እያበረታታኝ አይደለም።
አዎ።
ቲጂ እኮ እራሷ ብቻውን እያበረታታች እያመጣች ነው የሚመስላት ለሷ።
ችግር የለውም፣ ችግር የለውም። ሁላችን ችግር የለውም። በጊዜ ሂደት አብርሃም ይወዱታል፣ አብርሃም ያከብሩታል። አብርሃምን እንደኛ
እናቱ አብርሃምን የጠላ ሰው የለኝም። እንድጠላ ያደረጉኝ እነሱ ብቻ ናቸው እየሰደቡኝ ሰውን እያሽቃበጡኝ።
መፍታችሁን አትውደዱት፣ መፍታችሁ ነው። ማን
ይሄንን ደጋፊ አላት፣ የፍቅር ደጋፊ አላት፣ የሌላ ሰው ደጋፊ አላት። ሩት ለምን ደጋፊ አይኖራት? ይኖራት።
No፣ ሩታ አንድ ላይ ነው የምትወደዱ። ከባሏ ተለይታ አትደገፍም።
እና እናስለምዳቸው፣ እኛ
እኛ አንድ ላይ ነው ዋጋ የከፈልነው።
ስለ አንቺ እነሱ ተወክሎ መናገር እኮ አይችሉም። አንቺን ወክሎ እነሱ መናገር አይችሉም። እኔ አንቺ እኔ አንቺና እኔ እሺ ተግባብተን ሊሆን ይችላል። እነሱ ደግሞ አንፈልግም ካሉ መፍታቸው እኮ ነው።
ሰላም ቤተሰብ እንዴት ናቸው?
ይሄ እኮ በጸብና በዱላ የሚሆን ነገር አይደለም። መፍታችሁ ነው።
ይሄ ብቻ አይደለም ሩትዬ፣ መብታቸው ብቻ ሳይሆንም ማስተማርም ጭምር። ሁላችን ሩቴ ታውቂያለሽ አይደል? እኔ የሩቴ ደጋፊ ነበርኩኝ አይደለም?
ሄዳችሁ የሩታን ብቻ የምታደርጉ፣ ሩታን ብቻ እንዲህ የምትሆኑ፣ ሩታን ብቻ የምትሆኑ ልጆች ሲያጠፉ ሰው ሲሳደቡ ገብታችሁ በጸባይ ካላችሁ ነው እንጂ ሄዳችሁ የሩታ ደጋፊ የሩታ ብላችሁ ልጆቹን አትበሏቸው። ራሳቸው ያውቃሉ። ስልክ አላቸው። ከ18 ዓመት በላይ ናቸው። የሚወዱትን የሚጠሉትን የሚያውቁ ልጆች ናቸው። ሩታዬን የሚወዱት አይደለ? መፍታችሁ ነው። ሩታ
ትልቅ አድርጊኝ ሩት የኔ ውድ፣ ትልቅ አድርጊኝ።
መፍታችሁ መፍታችሁ ሂዱበት።
ሩት ማለት ነው። ታስታውሻለሽ? ሩታ ታስታውሻለሽ? እኔ መጀመሪያ የሩታ ሳደርግ ነበርና አንቺ ለምንድን ነው ከባሏ የምትለያት ምናምን ስትኝ ታስታውሻለሽ?
እንደ መፍታችሁ ነው። በቃ መፍታ
ከዛ ግን ባሏ እየወደድ ነው ሄድን።
የሚገባው
63 ገብታለች።
ከዛ ደግሞ አይ አልፈልግም።
63 ማ ቅድም ነው የገባችሁ። ቪዲዮ እንደተለቀቀ ነው የገባችሁ።
View አይደለም፣ view ስንት አለ? View ስንት አለ? View አሳይን። View 64 ብቻ እስካሁን በ2 ሰዓት። Copy link።
አታሳልፊ ማስታወቂያ ነይማ፣ አታሳልፊ ማስታወቂያ ነይማ።
አታሳይ፣ አታሳይ፣ እዚህ ጋ አታሳይ፣ እዚህ ጋ ሄዶ ይዩት እዛ ጋ በቃ አታሳይ።
እኮ እኔ አይደለም እናንተ አይደለም እንደ አሳያችሁ አሳያችሁ።
ነይማ፣ ለሌላ ጊዜ ማስታወቂያ አታሳልፊ እሺ። እማዬ አታሳልፊ እሺ። ማስታወቂያው
እኔ አሁንም ቲጂ፣ ይኸውልሽ ቲጂ ለምን ትጦቆሪያለሽ? አንቺ ለምን ክፉ ትሆኛለሽ? የሩታዬን ደጋፊ ያደረጉ ልጆች አሁን እኔ ተነስቼ አንቺን ተነስቼ አንቺን ብቻ ነው የምወድ ሌላ ሰው አልወድም ማለት አልችልም። እኔ ለምን አንቺ ህሊናሽ የፈቀደውን ነው የምትወጂው፣ ህሊናሽ ወደ መራሽ ጋር ነው የምትሄጂው እንጂ ለምን እከሌ ወደዳችሁ እኔ እከሌን አልወደዳችሁ ብለን እነዚህ ልጆች መናገር አንችልም። ግን ሰው ሲሳደቡ የሩታዬን profile አድርጎ መጥፎ ነገር ሲሳደቡ ትናንትና እነ ቲጂ ጋር ገብቼ አቁሙ፣ እንዳትሳደቡ፣ እሷ የምትወዱ ከሆነ የእሷ ስነ ምግባር ጀግና በማለት እሷን በማበረታታት ነው እንጂ
ሩታ በዚህ ሰዓት ቀይ ለቃ ለምን የምንደባበቀው? እይታ በዚህ አይነት እንኳን ታይቶባት አይታወቅም።